የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት ዛሬም በእድገት ጎዳና ላይ እየገሰገሰ ይገኛል። ይህ ከሪያድ ሰማይ ስር የሚገኝ ኢትዮጵያዊ የትምህርት ተቋም የዜጎችን ስብዕናና ስነልቦና በትምህርት ኮትኩቶ የማሳደግና የማበልጸግ መሰረታዊ ተልእኮውን በተገቢው መንገድ ለመወጣት የሚያደርገው ጥረትም መልካም ደረጃ ላይ ደርሷል። ለ2015-2016 ወይንም እንደ ኢትዮጵያ የዘመን ቀመር ለ2008 የትምህርት ዘመን ዛሬም ያለፈውን ዓመት ተግባሩን ገምግሞ ጠንካሮቹን አጠንክሮ ደከም ብለው የነበሩትንም አሻሽሎ ለመጓዝ መንገዱን ጀምሯል። ለ2015-2016 የትምህርት ዘመን የተደረጉ ዝግጅቶች በተለይ ከመማሪያ ክፍሎች እጥረትና ከቦታ ጥበት አንጻር ሲነሱ የነበሩትን አቤቱታዎች ቢያንስ ለሚቀጥሉት 4 ዓመታት በአንጻራዊነት አስተማማኝ ሊባል በሚያስችል መልኩ ሊፈታ የሚያስችል ተግባር ተከናውኗል። በዚህ ቅጥር ግቢ በዚህ የሙቀትና የእረፍት ጊዜ ሁሉም ሰው ስራ ላይ ነው። ማፍረስ፣ መገንባት፣ ማስተካከል፣ መደልደል፣ መቀባት፣ መጠገን፣ ማውጣት፣ ማግባት፣ ሁሉም ተግባሮች ደከመን ሰለቸን እረፍት ናፈቀን በማይሉ ኃላፊዎች እየተመሩ በመልክ በመልኩ ይከናወናሉ። የሁሉም ግብ ለመጪው የትምህርት ዘመን ለተማሪዎች ምቹ የመማሪያ ቦታ ማዘጋጀት፣ መልካም ዜጋን የመፍጠር ሂደቱም ያለ እንከን እንዲከናወን የተቻለውን ሁሉ ማድረግ ነው። የትምህርት ስራ ሁሉም ባለድርሻ አካላት በጋራ ለአንድ ግብ የሚንቀሳቀሱበት እንደመሆኑ መምህራን፣ ወላጆች፣ የትምህርት ቤቱ አስተዳደርም ሆነ ተማሪዎች ባለፈው የትምህርት ዘመን የድርሻቸውን ለመወጣት ከፍተኛ ጥረት አድርገዋል። የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት ርዕሰ መምህር አቶ አብዱል ባሴጥ ጀማል እንዳብራሩት ባለፈው ዓመት የትምህርት ዘመን መግቢያ ላይ ይፋ ያደረጓቸው እቅዶች ሙሉ በሙሉ ለማለት በሚያስችል መልኩ ተግባራዊ ሆነዋል። በዋናነትም ትምህርት ቤቱ የዘመናዊ የኮምፒውተር ስርዓት ባለቤት ሆኗል። የትምህርት ቤቱም የፋይናንስና የአስተዳደር ስራው ሙሉ በሙሉ በዚህ ስርዓት እየተመራ ይገኛል።
አሁን የሚቀሩን አሉ። ሶፍትዌሩ በጣም ሰፊ ነገር ነው ያለው። እስከ ወላጆች mobile application ድረስ ነው ያለው። አሁን የአካዳሚኩን ተጀምሮ እየተሰራ ነው። የሰው ኃይል፣ የፋይናንስ ሙሉ በሙሉ ተግባራዊ ሆኗል ማለት ነው። የአካዳሚኩ አሁን እሱን ወደ ትግበራ እየገባን ነው። በኋላ ግን ሄዶ ሄዶ እያንዳንዱ ወላጅ በሚኖረው የሞባይል application የልጆቹን የ academic discipline ና የትምህርት ውጤት የሚያይበትና በየጊዜው መረጃዎች የሚደርሱበት ሁኔታ ይመቻቻል ማለት ነው።
ርዕሰ መምህሩ አቶ አብዱል ባሴጥ ጀማል እንዳስረዱት ዘመናዊ የኮምፒውተር ስርዓተ መረብ በተለይ አስቸጋሪና አሳሳቢ የነበረውን የፋይናንስና የሰው ኃይል አስተዳደርን በተገቢው መንገድ አሻሽሎታል።
በተቀመጠው መስፈርት መሰረትም የጠበቅነውን ያህል ውጤት አግኝተንበታል። በጣም ጥሩ ነው። ስለዚህ ማንኛውንም ትምህርት ቤት ውስጥ ያሉ የአስተዳደር አካላት የትምህርት ቤቱን የየዕለት ገቢ ምንድን ነው፣ ምን ያህል ያልተከፈሉ አሉ፣ ምን ያህል ከተማሪዎች ምን ሰበስባቸው አሉ፣ ምን ያህል ያልከፈልናቸው እዳዎች አሉብን የሚለውን ብቻ ኮምፒውተራችን ከፍተን በማየት ብቻ እያንዳንዱን መረጃ የምናገኝበት ሶፍትዌር የዛ አይነት ሶፍትዌር ነው። እሱ በተሳካ ሁኔታ ተጠናቋል።
ስራ ስርዓተ ትምህርትን ማዘጋጀትና መከለስ በተመለከተ ባለፈው ዓመት የሂሳብ መጽሐፍ ዝግጅቶች ተከናውነው ተግባራዊ ሆነዋል። ከሁለተኛ እስከ ስድስተኛ ክፍል ያሉ ተማሪዎችም በትምህርት ቤቱ መምህራን ከፍተኛ ጥረት በተዘጋጀው የሂሳብ መጽሐፍ ነው ትምህርታቸውን የተከታተሉት። በትምህርት ዘመኑም በመማር ማስተማሩ ሂደት የታዩ ጉድለቶችን በዲፓርትመንት ደረጃ በመገምገም የተደረጉ ማሻሻያዎችም አሉ።
በዘንድሮ ዓመት ደግሞ እያንዳንዱ መሻሻሎቹ ታይተው ከዛ መጽሐፉ ወደ በተሻለ ህትመት በ colored ህትመት ለተማሪዎች የሚደርስበት ሁኔታ ይመቻቻል ማለት ነው።
You are expected to rewrite the general formula like this for each sequence. For example, can you write the general formula for the first A1? Just look at, because you are familiar. Yesterday we practiced. Yes? AN equals to 3n. Thank you. He's right. Look at this. AN equals to 3n. Let's check it. Substitute 1 in place of n.
የቴክኒክና ሙያ ስልጠና መርሃ ግብርን አምና ለዘንድሮ በታቀደው መሰረት የአዋጭነት ጥናቱ ተጠናቆ የትግበራ ማንዋሎች ተዘጋጅተው አልቀዋል። በቅርቡም ወደ ፍቃድ ሰጪው አካል ለማቅረብ ዝግጅቶች ተጠናቀዋል።
አሁን በሚኖረን እረፍት ውስጥ በዛ ወቅት የቅድመ እውቅናውን ፍቃድ ያንን የቅድመ ጥናት ዝርዝር መረጃዎቻችንን ይዘን ያለንን የሰው ኃይልና ያለንን ግብአቶች ይዘን ወደ ኢትዮጵያ የቴክኒክና ሙያ ትምህርት ስልጠና ኤጀንሲ ከዛ ሄደን ቅድመ እውቅና አግኝተን በአላህ ፍቃድ ያው ዘንድሮ ምናልባት 10ኛ ክፍል ከዛ በላይ ወደ 11 ማለፍ ያልቻሉትን ወይም ደግሞ መቀጠል የማይፈልጉትና የቴክኒክና ሙያ ስልጠና የሚፈልጉትን ቢያንስ ሁለትና ሶስት ዲፓርትመንቶች በዘንድሮ ዓመት እንጀምራለን ብለን አቅደናል።
የአማርኛን ትምህርት በተመለከተም ለኢትዮጵያ ተማሪዎች የተዘጋጁ የመማሪያ መጽሐፍት በዚህ ሀገር ለሚወለዱ ልጆች እጅግ ከባድና አስቸጋሪ፣ በስርዓተ ትምህርት መርህም የማይደገፉ በመሆናቸው የዚህ ሀገር ልጆችን ነባራዊ ሁኔታ ባገናዘበ መልኩ ለአንደኛ ደረጃ ተማሪዎች የክፍል ደረጃቸውን ጠብቆ ከአንደኛ ክፍል እስከ አራተኛ ክፍል የአማርኛ መማሪያ መጽሐፍት ዝግጅት ተጠናቋል።
ይህን ጉዳይ ባለፈው የተለያዩ በትምህርት ቤት ውስጥ ሊስተካከሉና ሊሰሩ የሚገባቸው ትልልቅ ስራዎችን ለማሳካት የኢትዮጵያ ትምህርት ሚኒስቴር በሄድንበት ሁኔታም አማርኛን እንደ ሁለተኛ ቋንቋ ለሚማሩ ተማሪዎች የተዘጋጀ ካሪኩለም ነበረ። ከሶስተኛ ክፍል ጀምሮ ተዘጋጅቷል። ያንም መሰረት በማድረግ ከአንደኛ ክፍል ጀምሮ አማርኛን እንደ ሁለተኛ ቋንቋ የሚማሩበት አዲስ መጽሐፍ እንዲዘጋጅ ተደርጓል። ከአንደኛና እስከ አራተኛ ክፍል። ስለዚህ ይሄ አንድ በመሰረታዊነት ካሪኩለም ላይ በዘንድሮ ዓመት የሰራነው ስራ ነው።
ከዚህም በላይ የመጽሐፍትን የህትመትና የኮፒ ጥራትን በከፍተኛ ደረጃ ተሻሽሏል። መጽሐፍትን ከወረቀት ኮፒ ማድረግ soft ፋይሎችን በማግኘት ማባዛት መቻሉ ለህትመት ደረጃቸው መሻሻል ዋናው ተጠቃሽ ምክንያት ነው። ያለፈው የትምህርት ዘመን በርካታ መሻሻሎች የታዩበት እንደነበር ርዕሰ መምህሩ አጽንኦት ሰጥተዋል። የክለቦች እንቅስቃሴ ተጠናክሮ የነበረበት፣ ተከታታይ ሁሉንም ተማሪዎች ያሳተፉ የጥያቄና መልስ ውድድር በታላቅ የማጠቃለያ ዝግጅት የተከናወነበት፣ የቅዱስ ቁርአን የማስታወስ ውድድር በከፍተኛ ሁኔታ የተካሄደበት፣ የ roster ና የሪፖርት ካርድ ዝግጅቶችን ያቀላጠፈ ሶፍትዌር ተግባራዊ የተደረገበት፣ የወላጆችና የመምህራን ውይይት በተደጋጋሚ የተደረገበት፣ የመምህራን የስራ ግምገማ ውጤት በተገቢው ጊዜ የተሞላበት ዓመትም ነበር።
አጠቃላይ አምና እንደ ችግር ያልሰራንባቸው ብለን ያነሳናቸው ነገሮች የሰራንበትና ያሳካንበት ዘመን ነበረ። ስለዚህ በአጠቃላይ የነበረው በመምህራንም በትምህርት ቤቱም እያንዳንዱ የትምህርት ቤቱ ማህበረሰብ ዓላማዎችን ለማሳካት እያንዳንዱ በየፊናው ሲያደርግ የነበረው ጥረት ከሌላው ጊዜ የተሻለ ነበር፣ ውጤታማ ነበር። እንደ ትምህርት ቤት ማሳካት ያቀድነው አጠቃላይ ተማሪ ውጤት ላይ አለ። ያንን target አሳክተናል። እንደ አጠቃላይ እያንዳንዱ የትምህርት አይነት መምህራን ወይም ዲፓርትመንቱ የያዘው እቅድ አለ። በዚያ እቅድ መሰረት የተማሪዎች ውጤት እናሻሽላለን ወደ ተባለበት የተሻሻለበት ሁኔታ ነው ያለው።
ከዛ ውስጥ ያላሻሻሉ የትምህርት ክፍሎች አሉ። ከነዛም ጋር ውይይት አድርገን እንዴት ይሻሻላል፣ ምንድነው ችግሩ የሚለውን ያነሳንበት ሁኔታ አለ።
የኢትዮጵያ ዓለም አቀፍ ትምህርት ቤት እስካሁን ባለው ልምድና ሂደት በየዓመቱ ቢያንስ 300 አዲስ ተማሪዎችን ሲቀበል ኖሯል። ይህ የአዲስ ተማሪዎች ቁጥር ትምህርታቸውን ጨርሰው ከሚወጡትም ሆነ በተለያዩ ምክንያት ከሚያቋርጡት ተማሪዎች ቁጥር ጋር ጨርሶ አይገናኝም። ስለዚህ በየዓመቱ ቢያንስ አራትና አምስት ተጨማሪ ክፍሎች ያስፈልጉታል። ይህ ላለፉት በርካታ ዓመታት ሲደጋገም የኖረ ክስተት ነው። በዚህ የተነሳም ተጨማሪ ግቢ ተከራይቶ ላለፉት 4 ዓመታት የመማር ማስተማር ተግባሩን አከናውኗል። ከሚጨምረው የተማሪ ቁጥር አንጻር አሁንም የክፍል እጥረትና የቦታ ጥበት በማጋጠሙ ተጨማሪ ሶስተኛ ግቢ ለመከራየት ከመሞከር በፊት በእጅም ሆነ በአቅራቢያው ያሉ አማራጮችን መፈተሽ ተገቢ ነበር። ይህ በመሆኑም ከኢትዮጵያ ኮሚኒቲ ማህበርና ከኢትዮጵያ ኤምባሲ ጋር በተደረገ ተደጋጋሚ ውይይት የኮሚኒቲ ማህበሩ ለልማት ማህበሮች ቢሮና ለተለያዩ ጉዳዮች ይጠቀምባቸው የነበሩ እንዲሁም ከመተላለፊያነት ያልዘለለ አገልግሎት ያልነበራቸውን ቦታዎች የማስተካከልና ዳግም የማዋቀር ስራዎች እንዲሰሩ ከስምምነት ላይ ተደረሰ። ይህ ታላቅ ስምምነት የትምህርት ቤቱን መሰረታዊ የቦታ ችግር ለተወሰነ ዓመትም ቢሆን የሚቀርፍ፣ በትምህርት ቤቱም ሆነ በኮሚኒቲ ማህበሩ ታሪክ ታላቅ ሊባል የሚችል እርምጃ ነው።
ይህ በትምህርት ቤቱ ታሪክ ትልቅ ስራ የተሰራበት ነው። በመጀመሪያ ደረጃ ያው ይህንን ሀሳብ የጀመርነው የዛሬ አንድ ዓመት ከ8 ወር አካባቢ ነው። የሁለትዮሽ ኮሚቴ ተቋቁሞ ነበር። በኤምባሲያችን አማካይነት ከትምህርት ቤቱ አስተዳደር አካላትና መምህራን የተውጣጡ እንዲያውም ከ community ው አመራር አካላት የተውጣጡ የጋራ ኮሚቴ አቋቁመን ጥናቶች አካሂደን ነበር። ጥናትም ስናካሄድ ምንድን ነው፣ አሁን ባለው የትምህርት ቤታችን ልማድ በየአመቱ 300 ተማሪዎች፣ 300 አዲስ ተማሪዎችን መዘግባለን። አሁን ባለው ሁኔታ በፊት በነበረበት ሁኔታ community ው የያዘውን ቦታ ይዞ ትምህርት ቤቱ የያዘበትን ቦታ ይዞ የሚቀጥል ከሆነ የግድ በሚቀጥለው የትምህርት ዘመን ለብቻ አንድ ግቢ መከራየት ያስፈልገናል። ተጨማሪ ያሉትን ተማሪዎች ለማስኬድ ሌላ ሶስተኛ ግቢ መከራየት አለብን። አሊያም እነዚህን ሁለቱን ግቢዎች ትተን እነዚህን ሁሉንም የትምህርት ደረጃዎች የሚይዝ ሰፊ ቦታ መከራየት አለብን። ይሄ ብቻ ነበር አማራጭ። አምና ያው በተናገርነው መሰረት ለ5 ዓመት ይህን አካባቢ ኮንትራት ወስደናል። የወሰድነው ኮንትራት በጣም ከፍተኛ ዋጋ ጭማሪ ተደርጎ ነው በ1.4 ሚሊዮን ሪያል። ስለዚህ ይሄንን ክፍያ እየተከፈለ እያንዳንዱ ቦታ እያንዳንዱ የሚከፈልበትን ቦታ ለጥቅም ካላዋልነው ኪሳራ ነው፣ ማህበረሰቡ አይጠቀምም። የበለጠ ደግሞ community ማህበሩም አምኖ እንትን ያለው ነገር ምንድነው? በምንም አይነት ሁኔታ ከትምህርት ተቋሙ የሚበልጥ ነገር የለም። ይሄ ትምህርት ተቋም የልጆቻችንን እድል እዚህ ለመኖር እኛን ያስገደደን የዚህ ትምህርት ቤት መኖር ነው። ስለዚህ ከትምህርት ቤቱ የሚበልጥ ነገር የለም በማለት ከሳጥን ውጪ ማሰብ፣ thinking out of the box የሚባል ነገር አለ። በፊት በነበረው ስንሄድበት ከነበረው የተለየ መንገድ መሄድ አለብን ይህን ነገር ለመፍታት በሚለው ሁኔታ በጉዳዩ ላይ ኤምባሲያችንም ያው በተሳተፈበት ብዙ ውይይቶች አድርገን በኋላ ወደ ስምምነት ነው የደረስነው። የደረስንበት ስምምነት ምንድን ነው? አሁን ያለውን ቦታ በፊት በነበረው ሁኔታ በ community ው በኢትዮጵያ community ማህበር ስር ያሉ የልማት ማህበራት አሉ። እነዚህ አጠቃላይ ይዞት የነበረው ቦታ ከነበረው 8000 ካሬ ወደ 3000 ካሬ ሜትር አካባቢ ነው። እነዛ ቦታዎች ሌሎቹ ዝም ብሎ መተላለፊያ ሆነው ነው የነበረው፣ ጥቅም ላይ አልዋሉም። ሌሎቹ ደግሞ ሰፋፊ የሆኑ ቢሮዎች ይዘው የልማት ማህበራትን በእነዚህ ሁኔታ የሚገባውን ያህል ጥቅም አላገኘም። ይሄ በሪያድ ከተማ እምብርት ላይ ያለ ቦታ የኪራይ ዋጋው በጣም ከፍ ያለበት በዚህ center ቦታ ላይ ይህን ያህል ኪራይ እየተከፈለ ባዶዎች ቦታ ከተቀመጡ ኪሳራ ነው። ከዛም የበለጠ ደግሞ ልጆቻችን የትምህርት እድል ሊያገኙ ይገባል የሚለው ነገር የ community ማህበሩንም አመራር አባላት አሳምኖ ስለዚህ community ማህበሩ የነበረበትን ግቢ በጠቅላላ ለቆ በመሰረታዊነት ለ community ማህበሩ የሚያስፈልጉት ምንድን ናቸው? ለነዚያ የሚያስፈልጉት ቦታዎች ተዘጋጅተው አዳራሹ ለሁሉም ማህበረሰብ ያስፈልጋል። የ community ማህበሩ አዳራሹን ይፈልገዋል። ትምህርት ቤቱ አዳራሹን ይፈልገዋል። ኤምባሲያችን አዳራሹን ይፈልገዋል። እነዚህ ሶስቱም አካላት በጋራ የሚፈልጓቸው ነገሮች አሉ።
ሌላው በ community ው አደረጃጀት ስር ያሉ የልማት ማህበራት አሉ። እያንዳንዱ ልማት ማህበር ቢሮዎች ያስፈልጋቸዋል። የ community ው አመራርም ቢሮ ያስፈልገዋል። እንዲሁም አሁን በተጠላይነት እዛ አካባቢ የሚቀመጡ ሴት እህቶቻችን እነሱም ያስፈልጋቸዋል። ለነዛ በቂ የሆነው ቦታ ጥሩ አደረጃጀት በማድረግ ቦታውን በቁጠባ ለመጠቀም በሚያስችል መልኩ ተዘጋጀ። ከተዘጋጀ በኋላ ከዛ ውጭ ያሉትን ቦታዎች በጠቅላላ community ማህበሩ ለትምህርት ቤቱ አስረክበዋል።
የኢትዮጵያ ዓለም አቀፍ ትምህርት ቤት አባት የሆነው የኢትዮጵያ ኮሚኒቲ ማህበርም ከዚህም በፊት በተለይ የቦታ ችግርን ለመቅረፍ ለትምህርት ቤቱ በርካታ ትብብሮችን ሲያደርግ ቆይቷል። አሁን በነበረበት ተጨባጭ ሁኔታ ግን ሊሰጠው የሚችለው ባዶ ቦታ ባለመኖሩ ለኮሚኒቲ ማህበሩ በትክክል የሚያስፈልጉ ቦታዎችን ግምት ውስጥ ያስገባ አዲስ የቦታ አጠቃቀም ስርዓት መዘርጋት የግድ አስፈለገ። ከዚህ በተረፈ ትምህርት ቤቱና ኮሚኒቲ ማህበሩ ባላቸው የረጅም ዓመት ግንኙነት የቤት ኪራይና ሌሎች ወጪዎችን በጋራ የሚከፍሉበት ስርዓት ነበራቸው። ይሁንና አሁን ባለው የኮሚኒቲው ተጨባጭ ሁኔታ የተለያዩ የገቢ ምንጮቻቸው ስለተዳከሙ የቤት ኪራይ ድርሻቸውንም ሆነ ሌሎች ተያያዥ ወጪዎችን መክፈል የማይችሉበት ደረጃ ላይ በመድረሳቸው የኪራዩንም ሆነ ሌሎች ተያያዥ ወጪዎችን ትምህርት ቤቱ እንዲወስድ ከስምምነት ላይ ተደረሰ። በተመሳሳይ ስምምነት ደግሞ ትምህርት ቤቱ የኮሚኒቲውን ካፍቴሪያ ተረክቦ በተሻለ መንገድ አሻሽሎና ትርፋማ አድርጎ እንዲያስተዳድረው፣ ከዚያ የሚገኘውን ትርፍ ለኪራይ እንዲያውለው የሚል ስምምነት ተደርሷል።
ዘንድሮ መሰረታዊ የተባለ ለውጥ ነው የመጣው። በዚህ መሰረታዊ ለውጥ ውስጥ ያው ብዙ ያለፍንባቸው ውጣ ውረዶች ነበሩ። እነዛ ሁሉ ውጣ ውረዶች አልፈው አሁን ሁሉም አካላት የተመቻቸ፣ ዋናው ዞሮ ዞሮ ሁሉም ባለድርሻ አካላት የኮሚኒቲ ማህበሩን፣ የትምህርት ቤቱ አመራርም፣ ኤምባሲያችንም ሁላችንም ስንወያይ የነበረው ለማህበረሰባችን የሚጠቅመውን ነገር ለማድረግ ነው። ይሄን የጋራ ጉዳይ ነበረን። በዚህ የጋራ ጉዳይ ግን የተለያዩ ሀሳቦች ይኖራሉ። አይ ሌላው ይሄኛው መንገድ በጣም አዋጪ ነው፣ የተሻለ ነው ይላል፣ ይሄ የተሻለ ነው ይላል። የተለያዩ ሀሳቦች ነበሩ። ሁሉም ግን አስኳል ያደረገው ነገር ምንድን ነው? ለማህበረሰብ የሚጠቅመውን ነገር ለመስራት ነው። መጨረሻ ላይ ግን ሁላችንን የሚያስማማው ነገር ላይ ደርሰናል። ዋናው ነገር ከምንም ነገር የሚቀድም ለማህበረሰባችን ልጆቻችን የትምህርት እድል እንዲያገኙ፣ የትምህርት እድልም አግኝተው ደግሞ ነገ ገንቢ ዜጎች እንዲሆኑ፣ አምራች ዜጎች እንዲሆኑ ወደዛ የሚወስደንን መንገድ ያንን ወስነን ሄደናል ማለት ነው። ስለዚህ አሁን ባለው ሁኔታ ምናልባት ከአንድ ዓመት በኋላ መከራየት የነበረብንን ግቢ ቢያንስ ለሚቀጥሉት 4 ዓመታት ወይም ኮንትራታችንን እስክንጨርስ ድረስ ምንም አይነት ሌላ የቦታ ኪራይ ሳያስፈልገን እዚህ ግቢ ውስጥ መቀጠል ችለናል ማለት ነው።
ከዚህ በመቀጠል ትምህርት ቤቱ የነበሩትን ሁለት ግቢዎች እንዴት በአግባቡ መጠቀም እንዳለበት መወጠን ተጀመረ። በዚህም ከ KG እስከ ሁለተኛ ክፍል ያሉ ተማሪዎችን በቀድሞ ሁለተኛ ደረጃ ማለትም ከ7 እስከ 12ኛ ክፍል ትምህርት ይሰጥበት ወደ ነበረው ግቢ መውሰድና ከሶስተኛ ክፍል እስከ 12ኛ ክፍል ያሉትን በዋናው ግቢ ማድረግ የተሻለ አማራጭ መሆኑ ታመነበት።
በዛ አደረጃጀት ቢቀጥል ኖሮ ያ ግቢ መያዝ የሚችለው ሁለተኛው ግቢ 580 ተማሪዎችን ብቻ ነው መያዝ የሚችለው። ለምን? ወደ ሁለተኛ ደረጃ ስንመጣ ብዙ መስፈርቶች አሉ የሚይዙን፣ ማለት ቦታውን በአግባቡ እንድንጠቀም። ለምሳሌ ቦታው ያ ግቢ ሁለተኛ ደረጃ እንደመሆኑ የራሱ የሆነ ቤተ መጻሕፍት ራሱን የቻለ ላቦራቶሪ፣ ራሱን የቻለ የ technical drawing ክፍል፣ ራሱን የቻለ የኮምፒውተር lab፣ እነዚህ የተሟላ መሆናቸው በጣም ትንሹ መመዘኛ ነው፣ በተሟላ ሁኔታ መያዙ። ከዛም ሌላ ወንድና ሴቶች ሙሉ በሙሉ መለየት አለባቸው። ወደ ላይ ከፍን ስንል 11ኛና 12ኛ ክፍል ልጆቹ አንዱ ክፍል በአራት ቦታ ነው የሚከፈለው። ወንድና ሴት social ና natural፣ ወንዶች social ና natural፣ ሴቶች social ና natural ተብሎ እነዚህ ይከፈላሉ። እነዚህ ሁኔታዎች ያንን ቦታ በአግባቡ እንዳንጠቀም አድርጎናል። ስለዚህ ያንን ቦታ በጣም በጥሩ ሁኔታ መጠቀም የምንችለው በተለይ ከታች አካባቢ በጣም ብዙ ተማሪ በየአመቱ 300 ተማሪ የምንቀበልበት ነው። እነዚህን ተማሪዎች ወደዛኛው ግቢ ብንወስድ ብዙ ተማሪዎች ይዝልናል። ከ KG እስከ ሁለተኛ ክፍል ከወሰድን ወንድና ሴትን መለየት ግዳጅ አይደለም። በሁለተኛ ደረጃ social ና natural የሚባለው constraint የለም። ስለዚህ በዚህ ሁኔታ በተደረገው ጥናት ከ KG እስከ ሁለተኛ ክፍል ያለውን ወደ ሁለተኛው ግቢ ስንወስድ እስከ 1000 ተማሪ ድረስ መያዝ ይችላል። አሁን ባለው ሁኔታ ራሱ እዛ ያሉትን ክፍሎች የተወሰኑ ማስተካከያዎች በማድረግ እስካሁን ባደረግነው ድልድል መሰረት 900 ተማሪ አካባቢ ከ KG እስከ ሁለተኛ ክፍል እዛ ተደልድሎ ቦታው ትርፍ ክፍሎች አሉ። ያ ብቻ ሳይሆን ለሚቀጥሉም ዓመታት እዛ ጋር የሚኖሩትን ጭማሪዎች መሰረት ሊያደርግ የሚችል ማስፋፋት ግንባታ እዛ ጋር ማድረግ ይቻላል። ቦታው ለህፃናት እንደመሆኑ አንደኛ በክፍል ደረጃ ሰፋፊ ክፍሎችን ነው የያዘው። አንዱ ክፍል ሰፊ ስለሆነ በክፍል ውስጥ በአንድ ክፍል ውስጥ ተማሪዎችን ቁጥር መጨመር ያስችላል። ያ ደግሞ ከውጪያችንም ጋር ይያያዛል። እዚህ አካባቢ በነበረን ሁኔታ ታች ክፍል ያለን ተማሪ ብዙ ነው። ክፍሎቹ ደግሞ ጠባብ ነበሩ። እነዛ አንድ ጠባብ ክፍል ውስጥ 20 ተማሪ የሚገባበት ክፍል አለ። ከክፍሉ ጥበት 22 የሚገባበት አለ። እነዛ ግን በጣም ሰፋፊ ስለሆኑ ቢያንስ በአማካይ ከ30 እስከ 35 ተማሪ መያዝ የሚችሉ ሰፋፊ ክፍሎች ስታንዳርዳቸውን የጠበቁ አሉ። ያንን ስናደርግ ሁለት ነገር ነው። የተማሪ ቁጥር ክፍል ውስጥ ሲበዛና ክፍሉ ሰፊ ሲሆን አንድ መምህር ነው የምትመድበው። ስለዚህ በመምህር ደረጃም በሰው ኃይል የምትጠቀመውን ያንንም እንድትቀንስ ያደርግሃል ማለት ነው። በዛ ሁኔታ እነዚህንም በማቀያየር የላይኛው ግቢ ከ KG እስከ ሁለተኛ ክፍል እንዲይዝ ተደርጓል።
ይህ ለውጥ ሲደረግም ሌሎች ተያያዥ ጉዳዮችም ግምት ውስጥ ገብተዋል። በተለይ ከ KG እስከ ሁለተኛ ክፍል ያሉ ተማሪዎች የፈተና ወቅት ሲመጣ ቀደም ብለው የመጨረስ ሁኔታዎች ቢኖሩም ከአንደኛ ደረጃ ተማሪዎች ጋር በአንድ ግቢ መገኘታቸው የፈተና መርሃ ግብሩን ከነዚህ ተማሪዎች መርሃ ግብር ጋር ለማጣጣም ከፍተኛ ችግር ይፈጥር ነበር። ይህ አደረጃጀት የትምህርት ቤቱ ማህበረሰብ፣ የአስተዳደር ቦርዱንም ሆነ የኢትዮጵያ ኤምባሲ በሚቀጥሉት 4 ዓመታት የቦታ ጥበት ከሚፈጥረው ጭንቅንቅ ሀሳብ ተላቀው ሙሉ ኃይላቸውን የራስን ይዞታ ማግኘት ወደሚለው እንዲያተኩሩ ያደርጋል።
F and G are any two polynomial functions. Which of the following will always be a polynomial function? So last time we have learned about operations of polynomial functions. So which one is always polynomial? Answer it. Answer orally. F plus G.
አሁን እዚህ ጋር የሰራናቸው ነገሮች ከ community ማህበሩም ከኤምባሲያችንም ጋር በጋራ ተመካክረን ረጅም ጊዜ የፈጀ ውይይት በማድረግ ያመጣነው ለውጥ አንደኛ ቢያንስ በእነዚህ ባሉን ጊዜያት የምናስበው ወደፊት የራሳችንን ግቢ እንዴት ይኖረናል የምንለውን ነው እንጂ የምናስበው ከ4 ዓመት በኋላ የት ቦታ እንከራያለን ብለን አናስብም። ከዚህ በኋላ ትምህርት ቤቱ ሌሎች ትምህርት ቤቶች እየሄዱበት ያለው ነገር አለ። አሁን ባለው አሰራር እየሄዱበት ያለው ነገር ምንድን ነው? ስታንዳርዱን የጠበቀ ትምህርት ቤት የሚያገኙበት በኪራይ ሊሆን ይችላል። ከባለ ሀብቶች ጋር ስምምነት ለማድረግ የተለያዩ ዘዴዎች አሉ። የተለያዩ ትምህርት ቤቶች እየሄዱበት ያለው የነዛን ልምድ ወስደን በቀጣይነት አንደኛ ጥራቱን የጠበቀ ትምህርት፣ እዚህ ያለንበትን ሀገር የትምህርት ሚኒስቴር ስታንዳርድ በሚያሟላ መልኩ ያንን facility የሚያሟላ ትምህርት ቤት የራሳችን እንዲኖረን የምንሰራበት በእነዚህ 4 ዓመታት ያንን የምናገኝበት መንገድ ነው የምንሰራው ማለት ነው እንጂ ከዚህ በኋላ መቼ ኪራይ ይጨመራል፣ የትኛው ግቢ ነው የምንሄደው፣ እንዴት እንጨምራለን የምንለውን ነገር ሳናስብ ይሄን ሁሉ እኛ ያለን የትምህርት ተቋም ወደፊትም የሚኖረውን እድገት መሰረት ባደረገ መልኩ አስተማማኝ ነገር እንዴት ማግኘት እንችላለን የሚለውን በፊትም የተጀመሩ ሀሳቦች አሉ። እነዛን ይዘን እንድንሄድና ወደ እነዛ ትኩረታችንን እንድናደርግ ረድቶናል ማለት ነው።
ሁሉንም ወገን ያስማማው ደግሞ የኢትዮጵያ ዓለም አቀፍ ትምህርት ቤት የተቋቋመበት አብይ ምክንያት ነው። በስደት ያሉ ኢትዮጵያውያን ልጆች የትምህርት ዕድል አግኝተው ነገ ሀገር ገንቢ ዜጎች እንዲሆኑ የሚያደርገውን መንገድ ማመቻቸት።
ሁሉም ባለድርሻ አካላት የራሳቸውን ጥረት ያደርገዋል። የ community ማህበሩም ያደረገው ያበረከተው ድርሻ ቀላል አይደለም። እነሱንም እናመሰግናለን። ኤምባሲያችንም ከፍተኛ ሚና ተጫውቷል ወደዚህ እንድንደርስ።
በአዲስ አደረጃጀት በአዲስ መንፈስ የትምህርቱን ዘመን የጀመረው የኢትዮጵያ ዓለም አቀፍ ትምህርት ቤት የአገልግሎት አሰጣጡንም ዘመናዊ ለማድረግ የርዕሰ መምህሩንና የተለያዩ አስተዳደርና ፋይናንስ እንዲሁም ምዝገባ፣ የመጽሐፍት አቅርቦት እና የመዝገብ ቤት አገልግሎቶችን በአንድ አካባቢ እንዲከናወኑ አድርጓል።
መግባቢያው ምንድን ነው? ከአንደበቱ የሚያፈልቀው ድምፅ ብቻ ነው ነው ያለው። ምክንያቱም እዚህ ጋር ያነሳናቸው ነጥቦች ነበሩ። ከዚህ አንጻር እስኪ ንገሩ።
የተማሪዎቻችን የብሔራዊ ፈተናን በተመለከተም የ12ኛ ክፍል ተማሪዎች ከአንድ ተማሪ በስተቀር ሁሉም ዩኒቨርሲቲ የመግቢያ ነጥብ አምጥተዋል። ከዚህም በላይ 8 ተማሪዎች በፈተናው ከ400 በላይ ውጤት በማስመዝገብ እስካሁን ከነበረው ከፍተኛውን ቁጥር አስመዝግበዋል። የስምንተኛና የ10ኛ ክፍል ብሔራዊ ፈተና ውጤትም አመርቂ ሊባል የሚችል ነው። ከሪያድ ሰማይ ስር ኢትዮጵያዊነት ጎልቶና ጎልብቶ የሚታይበት ኢትዮጵያዊ ተቋም የኢትዮጵያ ዓለም አቀፍ ትምህርት ቤት ባለፉት 21 ዓመታት ሕፃናትን ከልጅነት፣ ወጣትነት፣ ጎረምሳነትና ጎልማሳነት ያደረሰ ተቋም ነው። ከዚያም ባላነሰ የተለያዩ ማህበራዊ ኃላፊነቱን ለመወጣት ንቁ፣ ቀልጣፋና አምራች ዜጎችን ለማፍራት የዕለትም ሆነ የዓመት እቅዱን ዘርግቶ በየዓመቱ እያደገና እየተስፋፋ የሚሄድ ተቋም ነው። ራዕዩም ሆነ እቅዱ እንዲሳካ የሁሉም ባለድርሻ አካላት በጎ ተሳትፎም ሆነ በጎ ልቦና እንደማይለየው የተረጋገጠ ነው። የከርሞ ሰው ይበለን።